በምህንድስና ትምህርት ተመርቀው ከዝቅተኛ ሥራ ጀምሮ ይሞክሩ የነበሩ ሁለቱ ወጣቶች የቅጥር ሥራ የልብ አላደርስ ቢላቸው የራሳቸውን ሥራ ፈጥረው ለመስራት ወሰኑ። ብሩክና ቅድስት።
የነጻ ትሬዲንግ shareholder እና ስራ አስኪያጅ ነኝ። በአሁኑ ወቅት በዋነኝነት በብረታ ብረት manufacturing ላይ ተሰማርተን ነው እየሰራን የምንገኘው። እኔና ቅድስት ትባላለች partner፣ እኛ ነን የመሰረትነው።
የድርጅቱ ምክትል ስራ አስኪያጅ ነኝ። ገበያ ክፍተት በማየት ወደ ብረታ ብረት ስራዎች ማተኮር ይሻላል በሚል በመመካከር ይሄንን ስራ ደግሞ አሁን ያለንበትን ሀ ብለን ጀመረን ማለት ነው።
እኔ በ civil engineering ነው የተመረቅኩት። አሁን ግን በአብዛኛው ወደ manufacturing እና ወደ mechanical engineering የሚያዘነብል ስራ ላይ ነው እየሰራን ያለ።
ከኩሽና እስከ ትላልቅ የግንባታ ስራ ላይ የሚውል ብረትን በተለያየ ቅርጽ የመቆራረጥና ማንኛውንም አይነት የቤት ቁሳቁስም ሆነ የግንባታ መሳሪያን የማምረት ስራን መረጡም።
በዋነኝነት ገበያ ላይ ያለውን እጥረት አይተን ነው። በሆነ አጋጣሚ construction ስራ ላይ ስንሰራ ብረትን በጥሩ ሁኔታ የሚሰራልን ሰው በምንፈልግበት ወቅት ማግኘት አልቻልንም። ከፍተኛ እጥረት አለ። ብዙ ቦታ በፈርኒቸር በእንጨት ስራ ላይ በሰፊው ይሰራል። ብረት ላይ ግን ትልቅ ክፍተት አለ። ያንን ክፍተት አይተን አቅጣጫችንን በዛ ዙሪያ አድርገን ወደዚህ ወደ ብረታ ብረት manufacturing መግባት ችለናል።
ስራውን ለመጀመር ግን ገንዘብ ማግኘት ቀላል ሆኖ አላገኙትም።
በምንጀምርበት ጊዜ የመጀመሪያ መነሻ የሚሆነውን ገንዘብ ለማግኘት በጣም ከባድ ችግር ነበረ። በተለይ እኔ ከልጅነቴ ጀምሮ በተለያዩ ስራዎች ዝቅተኛ በሚባሉ ስራዎችም ደረጃ እሰራ ነበረ እና የመጀመሪያ መነሻችንን ብር የተወሰነ ሰርተን ካጠራቀምነው ተጨማሪ ከቤተሰብ ከተለያየ ቦታ ለመለቃቀም ብዙ ርቀት ሄደናል። Even business proposal አቅርበን ለሚያበድሩን ሰዎች ራሱ በጣም ከፍተኛ ችግር ነበር ያየነው። መንቀሳቀሻ ራሱ ኪሳችን ውስጥ ገንዘብ በማይኖርበት ደረጃ ነበረ።
ይሄንን ስራ ስንጀምር ማሽኖችን ማምጣት ነበር የመጀመሪያው እቅዳችን። የመጀመሪያ ማሽናችን ለማምጣት የትልቁ challenge የነበረው የገንዘብ እጥረት ነበር። ያን ነገር እንግዲህ እኛም ተመርቀን ገና አንድ ሁለት ዓመት ስራ መጀመራችን ነው እና financially strong አልነበርንም። So ወደ ብድር መሄድ ነበረብን። ያ ብድር ደግሞ ዙሪያችን ካሉ ሰዎች ነበርና ከነሱ even ከቅርብ ከምንላቸው ከቤተሰቦች ጀምሮ ስራውን አምነውበት አይ ይሄ ነገር ብንሰጣቸው እነዚህ ልጆች ሰርተው ወደ ጥሩ ደረጃ ይደርሳሉ ብለው የማመን ችግር ነበር እና እሱ ትልቅ challenge ነበር።
ብዙ ሰዎች አይሆንም ትከስራላችሁ እያሉ የሚያስፈራሩን ሰዎች ነበሩ። ቤተሰብም ጭምር አንዳንዴ ይሄ ነገር ምናምን እንደው ከአቅም በላይ ሆኖባቸው እምቢ ምላ ለማለትም ብለው ካላቸውም ላይ አውጥተው የሰጡን ሰዎች አሉ።
ከቤተሰብ ሁለታችንም ከቤተሰብ ብድር ተጠይቀን ስራውን ጀመርን ማለት ነው።
ስንጀምር በጣም በትንሽ በጠባብ ቢሮ አንድ ሰው፣ ሁለተኛ ሰው፣ ሶስተኛ ሰው ከተቀመጠ በሩ አይዘጋም ነበር። በር ከፍተን ነበር ለሶስት እንትን የምንለው እና ስንጀምር እኔና ቅድስት ነው መጀመሪያ የጀመርነው። በመቀጠል ደግሞ አንድ ሰራተኛ ቀጥረን ለሶስት ነበረ የጀመርነው። ምናልባት የቤተሰቦችም ተጽዕኖ ሊሆን ይችላል። በዝቅተኛ ደረጃ ያሉ ስራዎችን እቃ ማመላለስ፣ ዲሽ ሰራ ነበረ። እንደውም ቤተሰቦች ተመርቀህ እንዴት ጣራ ላይ ትወጣለህ ምናምን የሚሉኝ ነበር። ግን እኔ ያ ብዙ ገንዘብ ባላገኝበትም ግን ለስራ መሰረት ሆኖኛል፣ ስራ እንዳውቅ አድርጎኛል። የመጀመሪያ 100,000 ብር ለማበደር በጣም የተቸገሩ ሰዎች በአሁኑ ሰዓት አብረው ለመስራትም ጥያቄ የሚያቀርቡበት ሁኔታ ነው ያለው። ስንጀምር እንግዲህ ለመነሻ ያህል earn ማድረግ የቻልነው 300,000 ብር አካባቢ ነበረ።
ከበርካታ ጥረት በኋላ ግን የስኬት መንገድ ጀመሩ። በአንድ ማሽን የተጀመረ ጉዞም አሁን ላይ እስከ 20 የሚደርሱ የተለያዩ ውድ ማሽኖች ባለቤትም አድርጓቸዋል።
ለመነሻ ካፒታል ወደ 1.2 ሚሊዮን አካባቢ ተጠቅመናል። የመጀመሪያ ማሽናችን በምናስገባ ጊዜ እንግዲህ ያችን 300 ሺህ ብር ወደ 1.2 በማስገባት መካከል ነው ከባድ struggle የነበረው።
በአሁኑ ጊዜ ግን ብዙ ማሽኖችና ብዙ ካፒታል ያለንበት ደረጃ ደርሰናል።
አብሮ መስራት ብዙ ጥቅም አለው። ከነዛ ውስጥ አንዱ የእውቀት መለዋወጥ ይኖራል። ለአንዱ ደካማ ጎን ደግሞ ለአንደኛው ጠንካራ ጎን ይኖራል። ከዛ ደግሞ ስራ ሁልጊዜ የብቻ የግል ስራ የሚባል ነገር አለ ብዬ አላምንም እኔ በግሌ፣ እና ሁሉ ነገር የጋራ ስራ ነው። ምንድነው የሚጠነክረው? ሁሉም ነገር በህብረት ሲሆን አይደለም? ብዙ በእነዚህ ደረጃ ብዙ ጥቅሞች አሉት ብዬ አምናለሁ።
የምንሰጠው አገልግሎት አንጻር በጣም ነፃ ሊባል የሚችል ክፍያ ነው የምናስከፍለው። በዛ መሰረት ነፃ ትሬዲንግ ወደሚለው ስም ገባን ማለት ነው።
በአንድ ማሽን፣ ያችን ማሽን ለመግዛት በብዙ መከራ በአንድ ማሽን የተነሳ ነው። አሁን ግን ወደ 20 የሚጠጉ ማሽኖች አሉ። ከ3 ሚሊዮን ብር በላይ ነው አሁን ባለው የገበያ ሁኔታ የአንዱ ማሽን ዋጋ።
ማሽኖቹም ብረትን እንደ ኬክ ይቆራርጣሉ። ምርቶቻቸውንም ለኮንስትራክሽን ስራ፣ ለቤት ቁሳቁስ፣ ለጌጣጌጥና ለመሳሰሉት ስራዎች ገበያ ላይ በማቅረብ ትርፋማ እንዲሆኑ አድርጓቸዋል።
የመጀመሪያ ማሽናችን CNC laser cutting machine ጨምሮ CNC bending machine አለን። ከዛ ደግሞ CNC milling machine አለን፣ lathe machine አለን፣ press machine ም አለን። ከሱ በተጨማሪ ደግሞ የ powder coating ቀለም አገልግሎት የምንሰጥበት powder coating ማሽኖችንም አለን።
እኛ እንግዲህ በዋነኝነት በብረታ ብረት ዙሪያ እንደመሆነ የምንሰራው በብረታ ብረት የሚሰሩ የተለያዩ ፈርኒቸሮችን በሶስት አቅጣጫ መክፈል እንችላለን። አንደኛው ለህንፃ ግንባታና ለውበት የሚያገለግሉ እንደ ጌጣጌጦች፣ ለበር፣ ለመስኮት የሚሆኑ የብረታ ብረት ምርቶችን በ architectural ዘርፍ ግብዓት የሚሰጡ ፎቅ ላይ መከለያ ሊሆን ይችላል፣ partition፣ በእነሱ ዙሪያ በተለይ በ sheet metal ወይም ላሜራ በምንለው ዙሪያ ምርቶች እናመርታለን። ሁለተኛው አቅጣጫ ደግሞ በ manufacturing ደረጃ ለፋብሪካዎች ግብዓት የሚሆኑ ለተለያዩ ነገሮች፣ ለድልድዮች፣ ለፎቆች እንደዚህ ግብዓት የሚሆኑ ለማሽን part ኦችንም ጨምሮ እናመርታለን። እንዲሁም ደግሞ በሶስተኛ ደረጃ ፈርኒቸሮች፣ ለምሳሌ shelf፣ ከጀርባ የምታዩት አይነት shelf ኦች፣ ጠረጴዛዎች፣ ወንበሮች ሙሉ ለሙሉ በብረት የሚሰሩ ወይም ደግሞ በብረት ዙሪያ የተወሰነ ግብዓት ተጨምሮባቸው በብረት ዙሪያ የሚሰሩ ምርቶችን እናመርታለን።
ስራቸውን የጀመሩት ሁለት ሆነው ቢሆንም አሁን ላይ ግን ወደ 30 የሚደርሱ ሰራተኞችን በስራቸው ቀጥረው ያስተዳድራሉ።
በጠባብ ቢሮ ውስጥ የቤተሰብ ቤት ውስጥ ነበር ማሽንም ያመጣነው። ወርክሾፓችንም ቢሮአችንም የቤተሰብ ቤት ውስጥ ነበረ። እንግዲህ በመጀመሪያ ሁለት ሆነን ከዛ ሶስት፣ በአሁኑ ጊዜ 30 ሰራተኞች አካባቢ በድርጅታችን ውስጥ ተቀጥረው ይሰራሉ።
እኛ ድርጅት ውስጥ ከቢሮ ብጀምርልሽ ቢሮ ውስጥ የዲዛይን ባለሙያዎች አሉ፣ አርክቴክቶች፣ ዲዛይን የሚሰሩ ባለሙያዎች አሉ። ከዛ ደግሞ ሂሳብ ላይ የሂሳቡን ነገር የሚቆጣጠርልን accountant ኦች አሉ። ከዛ ደግሞ የሰው ሀብት አስተዳደር ባለሙያዎች አሉ። እንዲሁም ደግሞ የእቃ store manage የሚያደርጉልን የእነሱን ባለሙያዎች አሉ። ሌላ ደግሞ የደንበኞች customer service አገልግሎት የሚሰጡ ባለሙያዎች አሉ። ከዛ ወደ ወርክሾፕ ደግሞ ሲሄድ ወደ ገብታችሁ ታዩታላችሁ፣ ማሽኖች አሉ። እነዛ ማሽን operate የሚያደርጉልን ኦፕሬተሮች አሉ። እንደየማሽኖቹ አይነት እነሱን operate የሚያደርጉልን አሉ። ከዛ የእነሱ ደግሞ እሱን በበላይነት የሚቆጣጠርልን የወርክሾፕ ኃላፊ አለን። ተጨማሪ ደግሞ ጥበቃና ጽዳት ሰራተኞች አሉ ማለት ነው። እንዲሁም ደግሞ የድርጅታችንን ምርቶች ለተለያዩ ደንበኞች የሚያስረክቡ ሹፌሮችም አሉን ማለት ነው። ከዚህም በተጨማሪ ደግሞ የስራ እድል ለተለያዩ ሰዎች የስራ እድል መፍጠር ችለናል። ይሄም ደግሞ ትልቅ ነገር ነው ብዬ አስባለሁ። አሁን ሀገሪቷ ላይ የስራ እድል አብዛኛው ተመራቂ even ከዩኒቨርሲቲ ተመርቆ የወጣ ሰው የሚቸገርበት ስራ የማጣት ነው እና ያንንም እንግዲህ በቻልነው አቅም ለመቅረፍ ሞክረናል።
በነፃ ትሬዲንግ ውስጥ ያለኝ የስራ ድርሻ የ design team leader ነኝ። So design የሚመጡትን ዲዛይኖች፣ የሚገቡትን ዲዛይኖች supervise በማድረግ፣ ወደ ማሽን ከመላካቸው በፊት እንደገና ደግሞ ዲዛይኖች ላይ ከአሉን ዲዛይነሮች ጋር በመመካከር ዲዛይኖችን መስራት ነው የኔ ዋና ስራ ማለት ነው።
በነፃ ትሬዲንግ ውስጥ በ graphics design ላይ ነው የምሰራው።
አርክቴክት ነኝ በሙያዬ ማለት ነው። እና እዚህ ድርጅት ውስጥ በ design team graphic designer ነኝ።
በዚህ ተቋም ውስጥ የምታዩት ወርክሾፕ ኃላፊ ነኝ እና ያው የሚሰሩ ስራዎችን መቆጣጠር እና ያው ሙያተኛ ስለሆንኩኝ አንዳንድ supervision ነው የምሰራው።
በብዛት ላሜራ ላይ ከሚሰሩ ስራዎች ለመጀመሪያ ያክል በብዛት የሚሰሩት ምንድን ናቸው? ለበር፣ ለ handrail እንዲሁም ለተለያዩ ለህንፃ ማስዋቢያ የሚሆኑ ላሜራ ላይ የሚቆረጡ cutout ኦች ናቸው ማለት ነው። ስለዚህ የተለያዩ pattern ኦችን handrail ላይ ለማድረግ ሊሆን ይችላል፣ የውጭ በር ላይ ለማድረግ ሊሆን ይችላል። ሰዎች በብዛት ላሜራ ላይ ይጠቀማሉ። እሱ አንዱ የ construction ዘርፉ ላይ ያለው ሲሆን ቀጣይ ደግሞ በ mechanical ዘርፍ ላይ ላሉ ሰዎች ደግሞ የ machinery part ኦች በወፋፍራም ብረቶች የሚሰሩ part ኦች በብዛት ይሰራሉ ማለት ነው። So ሁለቱ በጣም dominate ያደረጉ ናቸው።
ለእኔ ብዙ አዲስ ነገሮችን ፈጥሮልኛል። ዩኒቨርሲቲ እንደምንማረው አይደለም። እዚህ ስንመጣ onsite ስንሆን በጣም ብዙ ልምዶች፣ ብዙ ነገሮች እንድናውቅ ያደርገናል። በጣም ብዙ ማላቃቸውን ሶፍትዌሮች እንዳውቅ ረድቶኛል፣ አግዞኛል።
እንደዚህ ይሄን ለማምጣት ያው ሶፍትዌሮች አሉ እና የምፈልገውን pattern ነው አወጣለሁ እዛ ጋር ማለት ነው። ሶፍትዌሩ ላይ pattern ኡን ከሰራው በኋላ በ machine compatible ሶፍትዌሮች አሉ፣ ወደ እነሱ እናስገባለን። ማሽኑ ላይ እንከታቸዋለን ማለት ነው። የሰራናቸውን ፋይሎች cutout ሆኖ ይወጣል። ይሄ actually እችኛዋን እችን እናወጣታለን፣ እችን እናወጣታለን፣ ከዛ ይበየዳል ማለት ነው።
የስራ እድል በደንብ ፈጥሮልኛል ብዬ አስባለሁ። እዚህ እስከተማርሽበት ድረስ፣ አንድ ቦታ ላይ እስካለሽ ድረስ ሁልጊዜ እያደግሽ ነው የምትሄጂው እና እዚህ የተለያዩ ስራዎችን፣ አዳዲስ ነገሮችን በእኔም ባለሁበት ዘርፍ በ architecture ላይ ካሉ ትላልቅ ሰዎች ጋር ተገናኝቼ እንድሰራ እንዲሁም ደግሞ አዳዲስ የማላቃቸውን ነገሮች ይሄ achievable ነው ወይ የሚለውን ነገር የማላቅበትን ነገር አግኝቼበታለሁ።
ከሌላው በተሻለ፣ ከሌላው ቦታ ከምንሰማው ማለት ነው በተሻለ financially ይከፈለናል። Communication ኑም እንደ አለቃና እንደ አሰሪ ሌላው ቦታ እንዳለው አይደለም። በቃ sisterly brotherly ነው አለቆቻችንን እንትን የምንለው፣ ቅርበታችንም በቃ በጣም close ነን።
እዚህ ከተቀጠርኩ I think 2 አመት ከ6 ወር ምናምን አካባቢ ቢሆነኝ ነው። 2014 ላይ በ architecture ተመርቄ 2014 ሐምሌ ላይ ነሐሴ አካባቢ ነው እዚህ ስራ የጀመርኩት ማለት ነው። ብዙ የተማርኩበት እዚህ ላይ ነው። ከዜሮ ተጀምሮ ብዙ ትምህርቶችን የተማርኩበት በዲዛይኑም አንጻር ሊሆን ይችላል፣ በስራ ዲሲፕሊን አንጻር። ብዙ ጊዜ ተማሪ ሆነን ዲሲፕሊን፣ የስራ ዲሲፕሊን የለንም እና በስራ ዲሲፕሊን ይሄ ሰዓት በማክበር፣ delivery time ኦችን፣ አሁን ተማሪ እያለን time እንደፈለገ ይራዘምልናል። እዚህ ግን የለም። በቃ client ከፈለገ ፈለገ ነው እና
ብረታ ብረትና እንጨት ስራ ነው የምሰራው። እዚህ ወደዚህ ጎራ ያልኩት የ service የ laser cutting service እና የ powder coating እና እንዲሁም ማጠፊያ service አገልግሎት በመፈለግ ነው ወደ ነፃ ትሬዲንግ ብቅ ያልኩት።
የምንፈልጋቸው አሁን ለምሳሌ mass production የሚመረቱ ነገሮች የእነሱን መስሪያ ማሽኑ ማለት ነው፣ በሙያዊ አነጋገር እነሱን እንሰራለን። Lathe ላይ ስንመጣ ደግሞ የ lathe ስራዎችን በ manual ሳይሆን በ CNC ማለት ነው፣ አውቶማቲክ ያሉትን ያን የሚያስፈልገውን አይነት የ lathe ስራዎችን ሙሉ lathe በጣም ብዙ አይነት ስራ ነው ያለው lathe ስራ፣ milling ም እንደዚሁ ነው እና እነዚህን አይነት ስራዎችን በስፋት ትዕዛዝ ሲመጣልን እንሰራለን።
ምርቶቻችን ላይ ከፍተኛ የጥራት ቁጥጥር እናደርጋለን። በእያንዳንዱ ዙሪያ ድጋፍና ክትትልም እናደርጋለን ለሰራተኞቹ። በዛ ዙሪያ ላይ customer ኦች ወይም ደንበኞች ጥሩ አገልግሎት ያገኛሉ። ያ ደግሞ ትልቁ ርቀት ያስኬደን ነገር ነው። በአብዛኛው እኛ ብዙ ማስታወቂያ አናደርግም ወይም ደግሞ ወጥተን ብዙ marketing አንሰራም። ግን ሰዎች በተለያየ ሁኔታ አንዱ ለአንዱ እየነገረ ወደ ራሳችን ይመጣሉ እና በዋነኝነት ጥሩ አገልግሎት መስጠት ነው የኛ የ marketing strategy።
ለምሳሌ ላሜራ ላይ ስዕል ማሳል፣ ዲዛይን ማሰራት፣ ገበያ ላይ የማይገኙ ፍላንጆች፣ የቱቦ ማገናኛ ፍላንጆች፣ እንደገና ደግሞ አንዳንድ ማሽኖች ላሜራው ተቆርጦ ተጣጠፍና ከዛ በኋላ የብየዳ ስራ ይሰራል። እነሱን service ኦች እኛ ጋር ስለሌሉ ሌላ ቦታ ነው outsource የምናደርገው። እኛ ግን ነፃ ትሬዲንግ መርጠን በቀለጠፈ ሁኔታና በአጭር ጊዜ ስለሚያደርሱልን፣ ጥራቱን በጠበቀ ሁኔታ ስለሚያደርሱልን ወደ እነሱ እየመጣን እናሰራለን።
ልክ ተመርቀን ወደ ስራ ስንገባ ያው ቤተሰብ ላይ ነበር ጥገኛ የምንሆነው። የምንጠይቀው ቤተሰብ ነው። አንድ ነገር ስንፈልግ ማድረግም ስንፈልግ ወደ ሌላ ሰው ነበር አይናችን የምናማትረው እና አሁን ያ ቀርቶ እኛ በዙሪያችን ላሉ ሰዎች፣ በቤተሰቦቻችን፣ ለጓደኞቻችን የምንተርፍ ሆነናል እና financially ሁለታችንም ከኛ አልፎ ደግሞ አብረውን ያሉ ዙሪያችን ያሉ ሰዎችን በሁለት እግራቸው እንዲቆሙ እኛም ደግሞ እንድንቆም አድርጎናል ማለት ነው።
ከልጅነት ጀምሮ ግን መጽሐፎች አነብ ነበር፣ drawing ሰራ ነበር። ከዛ ወደ ዩኒቨርሲቲ ስገባም በተለይ በ drawing ዙሪያ ያሉት ነገሮች ብዙ ግብዓት ሆነውኛል አሁን ላለንበት ደረጃ።
Boss ን ቅድስትን በጣም ማደንቃት ሴት ናት። በጣም በጣም ይሄ ደስ የምትል፣ ይሄ እንደ ሰራተኛ ሳይሆን የምታየን እንደ እህት እና በጣም ጠንካራ ሴት ናት። ምን ማድረግ እንዳለ በጣም ብዙ ነገሮችን manage ታደርጋለች፣ እኛን manage ታደርጋለች። ሌሎችን በጣም ብዙ ደግሞ በእሷ ዙሪያ ደግሞ ያሉ ነገሮች አሉ፣ እነሱንም manage ታደርጋለች። በቃ ድካም ማይሰማት ሰው ናት።
ሰው በሚያምንበት ነገር ከጸና ውጤት ማግኘት ይቻላል። በአንድም በሌላም መልኩ እኛ እንዳገኘነው ከዝቅተኛ ደረጃ ተነስቶ እዚህ ደረጃ መድረስ ይቻላል። ከዚህም በላይ።
ብሩክና ቅድስት ማለት እንግዲህ በጣም ታታሪ ሰዎች፣ ሰራተኛ ከመግባቱ በፊት ገብተው ሰራተኛ ከወጣ በኋላ የሚወጡ ሰዎች ናቸው እና አሁን ላሉበት ደረጃ ለመድረስ እሱ ትልቅ አስተዋጽኦ አለው ብዬ አስባለሁ።
ከጀርባችን ብዙ ሰዎች አሉ። ብዙ ሰዎች ብቻ ሳይሆን ተቋማት አሉ፣ አብረው የሚሰሩ partner ኦቻችን አሉ እና ከመጀመሪያው ድርጅቱ ሀ ብሎ ከጀመረበት ጀምሮ እዚህ ድርጅቱ የተሳተፉ አካላትን በሙሉ አሁን ላለበት ደረጃ የእነሱ ሁሉ አስተዋጽኦ ነው። ይሄ ድርጅት በ2009 ዓመተ ምህረት ሀ ብሎ ሲነሳ እግራቸውን የተከሉ ሰዎች አሉ እና እነሱን ሁሉንም ላመሰግን እወዳለሁ። ከዛ ደግሞ አሁን ላይ ነፃ ትሬዲንግ ውስጥ የሚሰሩ ሰራተኞች በእነሱ አቅም፣ በእነሱ ጉልበት፣ በእነሱ ኃይል ነው ድርጅቱ የቆመው ከኛ ባሻገር እና እነሱንም በጣም ላመሰግናቸው እወዳለሁ። የኔን ቤተሰቦች ከዛ ደግሞ የብሩክን ቤተሰቦች በዋነኝነት ከጀርባችን ቆመው እየደገፉን እያገዙን በሙያም በገንዘብም በአቅም በጉልበትም ጊዜያቸውን ጉልበታቸውን ሰጥተው እየደገፉን ነው ያሉት እና እነሱንም በጣም ላመሰግን እፈልጋለሁ።
በቀጣይም ተቋማቸውን በማስፋት የበለጠ ትርፋማ ለመሆንና ሀገሪቱንም ከዘርፉ ተጠቃሚ ለማድረግ አቅደው እየተንቀሳቀሱ ይገኛሉ።
በቀጣዮቹ 5 ዓመቶች በሀገር ደረጃ ትልቅ ተጽዕኖ ፈጣሪ ድርጅት ለመሆን እቅድ አለን። በትልቅ ደረጃ አሁን ካለንበት ወደ ኢንዱስትሪ ደረጃ አሁን almost ወደ መካከለኛ ድርጅት መካከለኛ ኢንዱስትሪ አካባቢ ነው የምንመደበው። ወደ ከፍተኛ ኢንዱስትሪ ሆነን በአንደኛ ከውጭ የሚመጡ እቃዎችን ሙሉ ለሙሉ በሀገር ውስጥ መተካት፣ በተለይ በእኛ ዘርፍ ብዙ እቃዎች አሉ ከውጭ የሚመጡ፣ እነሱን በሀገር ውስጥ በመተካት even ከተቻለ ወደ ኤክስፖርትም ገብተን የውጭ ምንዛሬ ለማስገኘት የመሳሰሉትን ነገሮች በሰፊው የያዝናቸው እቅዶች አሉ።
አሁን ካሉት የድርጅታችን ስር 30 ሰራተኞች አሉ። እነዚህን ቁጥሮችን ማብዛት፣ የተለያዩ የስራ እድሎችን መፍጠር፣ ከሱ በተጨማሪ ደግሞ አሁን ሀገራችን ላይ የሚታዩ ክፍተቶች አሉ። አሁንም በደንበኞች አገልግሎት ላይ የተለያዩ ተቋማት ላይ እኛም የሄድን ተገልግለናል። አሁንም ክፍተት አለ። ያንን ክፍተት እኛም ጋር ያለውን መሙላት፣ ለደንበኞቻችን ጥሩ አይነት ወይም በሚፈልጉት ደረጃ፣ በሚፈልጉት ጥራት፣ በሚፈልጉት የአገልግሎት አይነት service ኡን መስጠት